ሰውን ስናምነው ከከዳን ምንም ማድረግ አንችልም። ግን አንዳንዴ ከማድረጋችን በፊት ቆም ብለን ማሰብ አለብን።
ብዙ ጊዜ ሰው እናምናለን። ሰው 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 እናምናለን። ዛሬ እንግዲህ ላወራችሁ የፈለኩት አንዲት እህታችን ሰው አምና፣ ባሏም አይደለም ዘመድም አይደለም፣ ባዳ ነው። በቃ እኛ ስደት ላይ ወይም ደግሞ ከኢትዮጵያ ውጭ የምንኖር ልጆች ውሃው ይሁን ምግቡ ይሁን I don't know ለምን ሰው እንደምናምን። እኔ ልላችሁ የፈለግኩት እሷ እኔ ቅርብ ሰው ናት። እውነት እኔ የምችል ብሆን ኑሮ ቤቷን ባስመልስላት ደስ ይለኝ ነበረ። ግን ይሄን ልላችሁ የፈለግኩት አዳዲስ ልጆች አላችሁ፣ ዩቲዩብ ላይ የምትመጡ፣ ስደት ላይ የምትመጡ በጣም ብዙ ሰዎች አላችሁ አሁን ላይ ማለት ነው። ነገር ግን ስለ ዩቲዩብ ወይም ደግሞ ፌስቡክ ላይ ሚዲያ ላይ የምንሰማቸው ታሪኮች እኛን ሊያስተምሩን ይገባል። የሰው ታሪክ እኮ የምንሰማው እኛ እንድንማር ነው አይደለ? ስለዚህ መማር አለባችሁ። ሰውን ባዳን አምናችሁ ቤተሰብን ትርቃላችሁ ብዙዎቻችሁ። ቤተሰብ ቢበላውም ቢጠጣውም ቤተሰብ እኛ ካሳደጉን አንጻር እኛ መስዋዕት አድርገው እዚህ አድርሰውን ቢበሉት ችግር የለውም። እንግዲህ ለህሊናቸው ብለን ብር ልከን ይሄን አድርጉልን ይሄን ስሩልን ብለን ካልሰሩልንና ያንን ገንዘብ ካጠፉት እነሱ ናቸው እግዚአብሔር የሚጠየቁት ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ምናልባት ይሄን ቪዲዮ የምታዩ ወይም ደግሞ ብዙ ልጆች ወደ ስደት የሚመጡ አሉ። Still አሁንም ድረስ በጣም ምንም የማያውቁ፣ ለምን ይሄን ልል የምችለው ካየሁት አንጻር በተለይ አማርኛ የማይችሉ፣ እውነት ብዙ ጊዜ እኔ ምን ገጠመኝ መሰላችሁ በቅርቡ አሁን ከኢትዮጵያ ስመጣ ማለት ነው እና አያስቅም አያስቅም። እና ምን ገጠመኝ ምን አየሁ መሰላችሁ? አሁን ወደ አረብ ሀገር ስትመጡ የትኛውም ሀገር በ visit ሲሆን ነው ልብስ የራሳችሁን ልብስ ለብሳችሁ ምናምን የምትመጡት። ይሄ ግን በመንግስት በህጋዊ መንገድ process ኡን ጀምራችሁ ግን ስትመጡ ዩኒፎርም ትለብሳላችሁ። ኤጀንሲው ወደ 50 ወደ 20 ወደ 30 ከዛም በላይ ነው ተራ በተራ የሚያመጣው። በመኪና መጥቶ በባስ ነው የሚመጡት አንዴ፣ ከዛ ውስጡም ሲገቡ አንዴ፣ ሲሄዱም አንዴ ነው። እና እውነት በቃ እዛ ራሱ ነጭ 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 ለብሰው በጣም ነው ከየት ነው የሚመጡት ማለት። አንዳንዴ አሁን አረብ ሀገር ብዙ ጊዜ እውነት ለመናገር በፊት እንጂ አሁን ላይ ሁሉም ሰው ብዙ አይመጣም ብዬ ነበር የማስበው፣ ግን ይመጣሉ። እና ምን አልኩኝ፣ ወይ ፈጣሪ ምን እንኳንም በእነሱ ጊዜ በዚህ ጊዜ አልመጣው ነው ያልኩት። እየናኩ ሳይሆን በቃ ያኔ ቢያንስ እንኳን ስደት ነው የምንመጣው፣ ሽንት ቤት ልናጥብ ነው የምንመጣው፣ ቤት ልናጸዳ ነው የምንመጣው። ቢያንስ የፈለግነውን ለብሰን የፈለግነውን ብለን እንመጣለን። አሁን ግን ዩኒፎርም ለብሰው ነው የሚመጡት guys። እና እኔ በአሁኑ እንዳልኳችሁ flight ያመልጦኝ ነበር እና ብቻ በሁለተኛው አስተካክዬ ቲኬቴ ምናምን ስመጣ በቃ እውነት ለመናገር በቃ እዚህ እስከምደርስ አላመንኩም። እውነት ለምን አንዳንዴ ያሰባችሁት እንዳላሰባችሁት ሲሆን ያስጠላል። እና so እንደዛ ሆኜ በቃ እኔም flight ኤ እንዳያመልጠኝ ብዬ ውስጥ እየገባው ነው እና አንዷ ታለቅሳለች። በቃ ያዙ ልቀቁኝ፣ ያዙ ልቀቁኝ፣ ያዙ ልቀቁኝ ትላለች። ከዛ ትንሽ ትንሽ አማርኛ ትችላለች። እናት ምን ሆነሽ ነው ያልኳት እና ምን ሆንሽ ምናምን ስላት ፓስፖርት ጠፍቶብኝ አለች። ከዛ የያዘችው ፓስፖርት የሌላ ሰው ፓስፖርት ነው፣ የሌላ ሰው ድርኬት ነው የያዘችው። So ከዛ እኔ መሄድ ስላለብኝ ሄድኩኝና እንዲህ አጋጣሚ ሆኖ ዱባይ የሚሄዱት እንደዚህ ናቸው። እኔም ትንሽ ራቅ ብዬ ነበር ይሄን እንትን ማለት የተቀመጥ ነው እና ከዛ እዛ የሚሰራ ልጅ ነው አባት ይች ልጅ እያለቀሰች ነው፣ please አማርኛ አትችልም፣ ፓስፖርት ተቀያይሮበት ነው፣ እርግጠኛ ነኝ ከዚህ ውስጥ ነው ምናምን ብዬ ነገርኩት። ከዛ ወዲያውኑ ሂዶ እሱ በኦሮምኛ ስለሚችል ፓስፖርታችሁን check አድርጉ ማለት ምናልባት ተቀያይሮ ይሆን ይችላል ብሎ ሲታይ አንዷ የአንዷን ይዛለች፣ አንዷ የአንዷን ይዛለች። ይህን ያህል አስቡት። እዛ የሆነች ልጅ እያለቀሰች እኮ ስታዩ እንዴ okay የኔ ፓስፖርት ልክ ነው ወይስ ልየው ብላችሁ እኮ ማየት አለባችሁ አይደል? ማየት አለባችሁ፣ check ማድረግ አለባችሁ። እና so እዛው አጠገቧ ተቀምጣ እያለቀሰች እያየቻት ዝም ብላት፣ በኋላ ግን በኦሮመኛ ፓስፖርታችሁን check አድርጉ እዩ ምናምን ሲባል ያ ልጅ ምን አደረገ? ያችን check ስታደርግ የእሷ የእሷ የእሷን እሷ የእሷ ይዛ ማለት ነው። እና ይህን ያህል ብዙዎቻችሁ ስደት ላይ አሁን ላይ የሚመጡ በጣም ብዙ ልጆች አላችሁ። እና ምናልባት ይህን ቪዲዮ ልሰራ የፈለግኩት ብዙ ጊዜ እኔ ቤተሰብ ቤተሰብ እላለሁ። በጣም ብዙ ልጆች ከቤተሰብ ርቀው ቤተሰብን እንዲህ በቃ በብዙ ነገር እኔ ብዙ ነገር እሰማለሁ በዚህ አጋጣሚ። እና እኔ ለዛም ነው ቤተሰቦቼን የማመሰግነው፣ ቤተሰቦቼን የምወደው፣ የማከብረው። ምክንያቱም አይደል ነው እኔ እንደ እነዛ ቤተሰብ ቢኖረኝ ኖሮ ይህን ያህል እዚህ ደረጃ ደርሳለሁ ወይ? አንዳንድ ጊዜ ሀብት አይደለም፣ ገንዘብ አይደለም፣ ጥሩ ቤተሰብ ስትሄዱ የምታርፉበት፣ ደውላችሁ ሀሳባችሁን share የምታደርጉት፣ እንደዚህ ላደርግ ነው፣ እንደዚህ ላደርግ ነው፣ እንደዚህ ላደርግ ነው ስትሉ ሀሳባችሁን የሚደግፋችሁ ቤተሰብ ካላችሁ በጣም በጣም እድለኞች ናችሁ፣ እውነት ለመናገር። እና እኔ ስደት ይሄን ያህል ዓመት ብቀመጥ ቤተሰቦቼ ይረዱኛል። ቤተሰቦቼ ምን ምን እንደማደርግ ያውቃሉ። ቤተሰቦቼ እንደውም አንዳንድ ጊዜ እንዴት እሷ ይሄን ያህል ዓመት ሰርታ ይሄን ያህል እንዴት ብር የላትም ምናምን ሲባል አባቴ አይ ሌላ ሰው እኮ ብትረዳ እኔን ዞራ አታየኝም ነበር፣ ልጄን እኔ አምናታለሁ ነው የሚለኝ አባቴ። እውነት ለመናገር ብዙ ሰው ያልበላውን ያካል፣ ለእንትና ትሰጣለች፣ ለከሬ ትሰጣለች፣ ለሰው ትሰጣለች ምናምን። አባቴ እሷ የምትሰራው ገንዘብ እየሰራች ለሌላ ሰው ከሰጠች እንዴት ነው እኔ አባቷን የምትረዳው? እንዴት ነው እህቶቿን የምታግዘው? እንዴት ነው ሰውን በቃ እንደዚህ ነው። እና ይህን ያህል ነው የገዛ አባቴ በእኔ ላይ የሚተማመን ነው። እና አንዳንድ ጊዜ አይዞሽ፣ በርቺ፣ ጎበዝ፣ ጠንካራ፣ ሀሳባችሁን የሚደግፋችሁ፣ ሀሳባችሁን የሚጋራችሁ ቤተሰብ ሲኖራችሁ በጣም ደስ ይላል። እና አንዳንድ ጊዜ ከቤተሰብ አትራቁ። አንዲት እህታችን እንግዲህ ያው ከቤተሰብ ራቀች አራቀች ሳይሆን በቃ ብቻ የውጭ ሰው አምናችሁ፣ በብዙ ጊዜ የውጭ ሰው አምናችሁ፣ ቤተሰብ ትታችሁ የውጭ ሰው አምናችሁ ገንዘብ አስባችሁታል። ገንዘብ ልካችሁ ከዛ ያ ሰው ያንን ገንዘብ እሱ ገዛውልሽ እንዲህ አደረግኩልሽ ብሎ ከዛ ደግሞ የሆነ አመት ላይ የሆነ ጦርነቱን ወይም ደግሞ ኢትዮጵያ ውስጥ የተፈጠረውን ነገር ያችን አመሃይቶ ቤቱ ፈረሰ፣ ወይም ቤቱ እኮ የተገዛው ቤት ፈረሰ፣ መንግስት አፈረሰው የለም ብትባሉ ምን ይሰማችኋል? በቃ እንደዛ ነው የሆነው። እንደዛ ነው የሆነው guys። እኔ በቃ ይህን ስሰማ በጣም ተቃጠልኩ፣ በጣም ተናደድኩ። እንዴት እንዴት ቢጨንቀኝ ደረሰኝ አለሽ፣ በገንዘቡን የላክሽበት አለሽ፣ ቤቱን ገዝቶ ቤቱ እንደፈረሰ ምን ማስረጃ አለሽ ስል የለኝም አለች። አስቡት፣ የለኝም፣ የላትም። ሰው አትመኑ፣ በቃ ሰው አትመኑ። ቤተሰብ አምናችሁ ቢከዳችሁ፣ ቤተሰብ አምናችኋቸው ገንዘቦቻችሁን ቢበሉባችሁ guys ችግር የለውም። እነሱ ለእናንተ ከከፈሉት መስዋዕት አንጻር የእናንተን ብር ይሄን አድርጉልኝ ብላችሁ ልካችሁ ያንን ብር ሳያደርጉ ወይም አጥፍተውት ወይም ደግሞ የሆነ ነገር አድርገውባችሁ ቢሆን ሄዳችሁ ስትጠይቋቸው የለም ካሏችሁ እነሱ ናቸው የሚጸጸቱት፣ እናንተ አይደላችሁ። ከፈጣሪ ታገኙታላችሁ። እና ብዙዎቻችሁ ከቤተሰብ ትርቃላችሁ። ከቤተሰብ አትራቁ። ቤተሰብን በቃ የማይወዷችሁ ከሆነ ለምንድን ነው የማትወዱ ብላችሁ መጠየቅ አለባችሁ። ቤተሰብ የማይፈልጋችሁ ከሆነ፣ ቤተሰብ የማያያችሁ ከሆነ፣ ቤተሰብ ልጄ የማይላችሁ ከሆነ እናንተ ለምንድን ነው እና መጠየቅ አለባችሁ guys። እና እኔ አንዳንዴ ስልክ ካላችሁ ታሪክ ስሙ። እኔ ታሪክ በጣም እሰማለሁ። ታሪክ እኔ በነገራችን ላይ እውነት ለነገ ጧት ቢክደኝ ወይም ብትክደኝ እንዴት ነው የማደርገው ብላችሁ ማሰብ አለባችሁ። ስለዚህ ይህን ሰው በምንም ታምር በምንም ታምር ይህንን ሰው ልትከሱት አትችሉም። ባዳ ነው፣ የውጭ ሰው ነው። ቦታውን ገዛ፣ ቤት ገዛው አለ። ከዛ የሆነ ሰዓት መጥቶ አይ መንግስት አፈረሰው ጦርነት ስላለ በጦርነቱ ምክንያት ቢላችሁ ከዛ እንዴት አይነት ሴት ናት እሺ ብላ ምና የምትቀበረው? ይህን ያህል ድረስ ነው እኛ ስደት ዓለም ላይ ያለ ሰውን የምናምነው። ማመን የለባችሁ። ስልክ አላችሁ፣ ዩቲዩብ ላይ ስለ ህይወት አለ። ህይወት በጣም ብዙ ልጆች እኮ እያለቀሱ ቪዲዮ ይሰራሉ። ብዙ ልጆች እያለቀሱ ታሪካቸውን ያካፍላሉ። መማር አለባችሁ። እኔ ራሴ መማር አለብኝ። እኔ ያው መማር እፈልጋለሁ። የሰው ልጅ አንዳንድ ጊዜ እድሜያችን ማለት አንዲት ሴት ልጅ 25፣ 23፣ 20 ዓመት ካለፋት ወረድ ማሰብ አለባት። ማሰብ ማገናዘብ አለብን guys። አንዳንዴ እድሜያችን ሲጨምር የሆነ በፊት የምትጨፍሩ፣ በፊት በቃ ሰው ጋር ኳኳታ ኋታ ምናምን የምትወዱ ከሆነ እድሜያችሁ በሄደ ሰዓት ያ በፊት ያጠፋችሁት ጊዜ፣ ያ በፊት የማይሆናችሁ ሰው ጋር አብራችሁ የነበራችሁበት ጊዜ በጣም ነው የሚያሳዝናችሁ። በጣም ገንዘብ አይደለም ጊዜያችሁ። ያችን ጊዜ እንደዚህ አድርጊያት ቢሆን ኑሮ፣ ያችን እንደዚህ አድርጊያት ቢሆን ኑሮ፣ እሷ ጋር ሄጄ ስዝናና ያወጣሁት ገንዘብ እንደዚህ አድርጊው ቢሆን ኑሮ ትላላችሁ guys። በጣም ነው እንደዚህ ብላችሁ የምታስቡት እድሜያችሁ ሲጨምር። እና አሁንም ቢሆን አልረፈደባችሁም። ሰው አትመኑ፣ ከቤተሰብ አትራቁ። ቤተሰብ ቤተሰብ ነው። ቤተሰብ ምንም ቢያደርግ፣ ምንም እግዚአብሔር መርቆ ከሰጠ okay። ግን ካልሆነ ደግሞ አባቴ ቦታ ግዛልኝ ብዬ ብር ልኬለት ያንን ብር ካጠፋው እሱ ነው የሚወቀሰው። እሱ ነው ልጁን እንደካደ በኋላ የሚቆጨው ማለት ነው። ስለዚህ እናንተ ምንም ከማድረግ ወደኋላ አትበሉ። ቤተሰቦቻችሁን እመኑ፣ እነሱ ይክዷችሁ እንጂ። ለዛም ነው የውጭ ሰው አምናችሁት ገንዘባችሁን ቢበላው እሱንም ገንዘቡን ነው የምታጡት። ቤተሰብ ግን ገንዘባችሁን ብታጡ ቤተሰቦቻችሁ አሉ። በቃ ቤተሰብ ማንም ሊተካ አይችልም። ማንም ቤተሰብ ሊተካላችሁ አይችልም። ስለዚህ ውዶችዬ ይሄን ለማለት ነው። ያውም ቤትን ያህል ነገር፣ ቦታን ያህል ነገር 500፣ 700፣ 600 ሺህ ብር አውጥቶ ለባዳ መስጠት ማለት ምን ማለት ነው? እኔ አይደለም እንደው 700 ሺህ ብር፣ 800 ሺህ ብር፣ አንድ ነጥብ ምናምን አምኜ ለባዳ ልሰጥ ይቅርና ለራሴ እንኳን ብሩን ከያዝኩት እፈራለሁ። ገባችሁ? ምን ባጠፋውስ ብዬ ማለት ነው። ስለዚህ ራሳችሁን ማሰብ አለባችሁ። ራሳችሁን ቆም ብላችሁ አስቡ። ሚዲያ ተከታተሉ፣ ሚዲያ እዩ፣ ዩቲዩብ እዩ። እውነት እኔ አንዳንድ ጊዜ እስቲ አሁንም ድረስ እኮ የሚሸወዱ ልጆች ስላሉ እኮ ነው። እውነት አሁን እኮ በቃ already ሌባውም ተነቅቶበታል። የሆነች ሴት ዕዳ እንደዚህ የሆነ ሰው ወስዶብኛል ካለች ህጉም ለእናንተ ነው የሚያደርገው። ለምን መሰላችሁ? ብዙ እህቶቻችን እየተሸወዱ እንዳሉ ህጉ ማለት አንዳንድ ህጎች ያውቃሉ፣ ለህሊናቸው የሚሰሩ ያውቃሉ። አዎ ከኔ እንደዚህ ውጭ ከሆንሽ እንደዚህ አድርጎ ወሰደብኝ ካልሽ ያምናሉ። ለምን? በቃ ሁሉም ሰው ያውቃል። በሰው ሀገር ያለች እህታችን እንደምትጨረበር እንደምትበላ ሁሉም ሰው ያውቃል። ግን ለምን ሰው እንደምናምን ደግሞ አላቅም። እኔ ውሃው ነው ምግቡ ነው አይደለም።